ጤና ይስጥልን።
አብሮ ይስጥልን።
አገው ሚዲያ።
አዎ አገው ሚዲያ ከየት ነው?
ከአገው ከቻግኒ ከተማ ነው የምንደውልሎት።
እሺ።
አጠቃላይ አሁን አገው ላይ እየደረሰ ያለውን ግፍ እንደ ማህበረሰብ ሚዲያ ለሚመለከተው አካል ለመንግስት ጠባቂያችን ለሆነ መንግስት እንድታስተላልፉ ጭምር መልእክት ለመስጠት ነበር።
መልካም። መልእክቶ ምን ነበር?
መልእክቱ እንግዲህ የአገው ህዝብ ለመንግስት ያሳየው ቁርጠኝነት መንግስት የሚያውቀው ነው፣ በፓርላማም የተመሰከረ ነው። ነገር ግን የመንግስት አካል ባሉ አካላት ላይ ተሿሚ ሆኖ አገውን ለማሸማቀቅ በግድያ ላይ ነው አሁን በከተማችን እየተስተዋለ ያለው ነገር። ይህ ሲባል ኢየሱስ ክርስቶስ ልደት በምንቀበልበት ቀን አገው በመሆን ከከተማችን የተገደለ ግለሰብ አለ። አገው በመሆን ብቻ ማለት ነው። ይሄ ደግሞ ማን ነው ሲባል የሰላምና ደህንነት ጽሕፈት ቤት ኃላፊ የአክስቱ ልጅ ነው ግድያውን የፈጸመው።
ሰላምና ደህንነት ቢሮ ኃላፊ ማን ነው?
አቶ በቀለ መኩሪያ ነው የሚባሉት የሰላምና ደህንነት ጽሕፈት ቤት ኃላፊ ቻግኒ ከተማ አስተዳደር።
እሺ።
ከተፈጸመ በኋላ አንድ ወንጀሉን ጥሰት የፈጸመው አካል መንግስት ቁጥጥር ስር አውሎት የህግ ፍርድ ማግኘት ሲቻል ከለላና ጥበቃ ነው የተደረገ ሰፈሩ በሙሉ ማለት ነው። ይሄ ደግሞ በህግ አግባብ የሚያስኬድ አይደለም ብለን ነው የምናምነው እንደ ማህበረሰብ። እስካሁን እጅ መስጠት አልቻለም። ጭራሽ አጠቃላይ በተለምዶ እነሱ ሰፈር ከሌሊት ሚኒሻ ጭምር በመመደብ እየተጠበቀ ነው ያለው። አሁን ሰውየው እንደገና ሌላ ችግር እንዳይደርስበት ተብሎ ማለት ነው። ይህን ደግሞ እኛ መንግስት ፍትህ እንዲሰፍን ህግ እንዲከበር እንፈልጋለን። ያጠፋው አካል መጠየቅ መቻል አለበት። ስልጣን መገልገያ ነው እንጂ ህብረተሰብ የሚያገለግልበት እንጂ ራሱ የሚገለገልበት መሆኑ መቻል የለበትም ብለን እናምናለን። እሱ አሁን የተፈጠረው ድርጊት ነው። ከዛ በዘለለ ጽንፈኛው ኃይል እንግዲህ በየቦታው አገው ምድር ለመውረር የሚያደርጋቸው ጥረቶች ሰፊ ናቸው። እነዛን የተከላከሉ ወንድሞቻችን አሁን እስር ላይ ነው የሚገኙ። አጠቃላይ ከስልጠናውን ወስደው እንትን ካሉ በኋላ ዋስትና የተፈቀደለት ስንታየው የሚባል ወንድማችን አለ። ዋስትናም ጭምር ተፈቅዶለት የተከለከለበት አግባብ አለ። ይህ ደግሞ እነሱ አበክረው እየሰሩ ያሉት የአገውን ህዝብ ከመንግስት ማጋጨትና ማጣላት ላይ ነው ሴራው እየተሰራ ያለው። ስለሆነም ይህን ሴራ ቀድሞ መንግስት አውቆ በስሌትና በጥበብ ማክሸፍ አለበት የሚል እምነት አለን። ያ ካልሆነ አደገኛ ነው የሚሆነው። አሁን እየተደረገ ያለው አገው ህዝብ አብሮ የኖረ ተከባብሮ ባህል በወጉ የሚያምን በአብሮነት የሚያምን ማህበረሰብ ሆኖ ነው እንጂ ከተማ ውስጥ የሚደረገው የተለያየ ግጭቱ እንዲነሱ ይፈለጋል በከተማ አስተዳደሩ። ምሳሌ በአሁኑ ሰዓት የእስልምና እምነት ተከታይ ወንድሞቻችን መሳሪያ እንዲታጠቁ ተፈቅዶ ብቻቸውን ነው የሚንቀሳቀሱ። ከተማ የሚጠብቁ እነሱ ናቸው። ሴራው ከምን የተነሳ ነው የሚል ከተነሳ ሃይማኖትን ከሃይማኖት ማጋጨት እቅድ ነው የተያዘው። ምክንያቱም እነሱ የሰሩት ከባባድ ወንጀል ስላለ ያን ወንጀል ለማጥፋት ይህ ሴራ እየተሰራ ነው ያለውና ይህን ብታደርሱልን ብለን ነበር።
መልካም። ቻግኒ የሰውየው ሞት ጋር በተያያዘ የዳጉሳ ክምርም እንደተቃጠለ መረጃው ደርሶን ነበር። እውነት ነው እንዲው ውሸት ነው እሱ ነገር ግን?
ይሄ ዳጉሳ ክምር ስሌት ነው። ይሄ ስሌቱ ምንድነው? ይሄ እንደ አጋጣሚ የተቃጠለው የአገው አገውኛ ተናጋሪ ግለሰብ ነው። ቀድሞ ሌላ መልስ ለመስጠት ነው። እንደዚህ እያረጉ ነው፣ እህልም እንደዚህ ያቃጥሉ ነው የሚለውን ለመስጠት ነው። የተቃጠለው በእነሱ ሰፈር ያለው በገዳዩ ሰፈር ያለው እህል ነው። የሚጠበቅ ሰፈር ነው። ያ ተናግሬያለሁ። የሚጠበቀውን ሰፈር ሆን ተብሎ ነው የተቃጠለው። ሰው እንዲነሳ ግርግሩ፣ ሁከቱ እንዲነሳ የታቀደ ነውና የኛ ማህበረሰብ ደግሞ በዚህ እህል ሊያቃጥል የሚችል አስተሳሰብ ያለው ማህበረሰብ አይደለም። ምክንያቱም እህል ከሌለ ሰው ያ በእነሱ የተከናወነ ነው የሚለውን ለመስጠት ነው።
መልካም። በምን ምክንያት ነው ግን ያ ሰውየው እንዲሞት የተደረገው ምክንያት ምንድን ነው? ስራውስ ምንድን ነው?
አንደኛ እዛ ሰፈር የሚኖረው እሱ ብቻ ነው አገውኛ ተናጋሪ። ገዳዩ ቀድሞ ንግድ ባንክ ዘበኛ ነው የነበሩ። በምን ምክንያት እንደሆነ ባይታወቅም ስራውን ለቋል። ስራውን ከለቀቀ በኋላ እዛ አካባቢ ላይ ያለው አገው መውጣት አለበት። አንድ አካባቢ የሚኖር ማህበረሰብ ነው የነሱ ማህበረሰብ። ስለሆነም ያን ለማስወጣት ይህ ልጅ ማስጠንቀቂያ ተደጋጋሚ ቢሰጠው መውጣት አልቻለም ከአካባቢው።
እነሱ ዘመድም አግብቶ የሚኖር ልጅ ነው። ያለው አማራጭ ይሄ ህይወቱ መነጠቅ አለበት በሚል ነው ህይወቱ ያለፈው።
መልካም። በመጨረሻ የሚያስተላልፉት የሚጨምሩት መልእክት አለ እንዳይቀርብኝ የሚሉት?
ማስተላለፍ የምፈልገው መልእክት አንደኛው የኢትዮጵያ ፌዴራል ዴሞክራሲ ሪፐብሊክ ሀገር ላይ ነው ያለ ነው። ዴሞክራሲ የሚገነባበት ሀገር፣ ዴሞክራሲ ተሳታፊ የምንሆንበት ሀገር ላይ ነው ያለ ነው። በምርጫ የመረጥነው መንግስት ነጻነትን ሊያስጠብቅልን ይገባል። በምርጫ በካርድ ነው የመረጥነው። እኛ የመረጥነው መንግስት ደግሞ ኃላፊነት ወስዶ እኛ እንድንኖር፣ እንደ ማንኛውም ማህበረሰብ እኩል ተሳታፊ፣ ፍትሃዊ ተጠቃሚ እንድንሆን ማድረግ መቻል አለበት የሚል እምነት አለ። ይሄ ከተለያዩ ሴራ ያለበት ነገር ላይ መንግስት ቀድሞ ተረድቶ መንግስታዊ የሆነ መዋቅር ለአገው ህዝብ ድርሻ እንዲያገኝ ማድረግ ቢችል የሚል ሀሳብ ነው ያለን። ምክንያቱም አሁን በየአካባቢው ያለው ስጋት ቀላል አይደለም። አራት አምስት ወረዳ አይሆንም አዊ ዞን ውስጥ አሁን ነፃ ሆነው የሚንቀሳቀሱት፣ የቀረው ጽንፈኛው ኃይል የወረረባቸው ናቸው። እነዛ የሚመክቱ ወጣቶች አሉ። ማህበረሰብ በምርጫ የመረጥነው መንግስት በኃይል ማፍረስ የለብንም የሚል አስተሳሰብ ያለው ማህበረሰብ ውስጥ እቅፍ ውስጥ ነው ያለ ነው። ስለዚህ ለዚህ ማህበረሰብ ደግሞ መንግስት አለኝ ማለት መቻል አለብን የሚል ሀሳብ አስተያየት ነው የሚኖረኝ። ጨርሻለሁ።
አመሰግናለሁ ስለሰጡኝ መረጃ።
እሺ፣ እናመሰግናለን። መልካም ነው።